ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። እውቅና ለማግኘት ሲባል ወደ ሲኦል አናመራም ሲሉ የሶማሌላንድ የውጭ ጉዳይ ሚኒስትር ተናገሩ። ከኢትዮጵያ ጋር የባህር በር መግባቢያ ስምምነት የተፈራረመችው ራሷን እንደ ነጻ ሀገር ያወጀችው የሶማሌላንድ አዲሱ የውጭ ጉዳይ ሚኒስትር እውቅና ለማግኘት ሲባል ወደ ሲኦል አናመራም አሉ። የውጭ ጉዳይ ሚኒስትሩ አብዱራህማን ዳሂር አደን አገራቸው እውቅና ማግኘትን ከፍ ያለ ስፍራ ብትሰጠውም ሕዝባቸውንም ሆነ አገራቸውን የሚጎዳ መሆን የለበትም ሲሉ ታህሳስ 27 ቀን 2017 ዓ.ም በፓርላማ ባደረጉት ንግግር አብራርተዋል። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመው የባህር በር መግባቢያ ሰነድ ግልጽነት እንደሚጎድለው ተናግረዋል። የመግባቢያ ስምምነቱን የፈረሙት የቀድሞው የሶማሌላንድ ፕሬዚዳንት ሙሴ ቢሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርስ የሚጣረሱ ናቸው ሲሉ ሚኒስትሩ አብዱራህማን ዳሂር አደን አስረድተዋል። የውጭ ጉዳይ ሚኒስትሩ የመግባቢያ ስምምነቱን ይቃወሙት እንደነበር በትላንትናው ዕለት በፓርላማ ባደረጉት ንግግር አብራርተዋል። እነሱ ይላሉ ኢትዮጵያውያን የባህር ጠረፍ ስናገኝ ነው ስለ እውቅናው የምናስብበት ነው የሚሉ፣ ለሶማሌላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉ ሚኒስትሩ ከፓርላማው የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የመግባቢያ ሰነድ መፈራረሟ ይታወሳል። በምላሹም ኢትዮጵያ ለሶማሌላንድ እውቅና ለመስጠት እንዲሁም ከልማት ኢንተርፕራይዞች ድርሻ ይኖራታል የሚል ነው። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩም ለሶማሌላንድ እውቅና ትሰጣለች መባሉን ተከትሎም እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታት ድርጅት የጸጥታው ምክር ቤት መውሰዷ ይታወሳል። ከጠቅላይ ሚኒስትር አብይ አህመድ ጋር የመግባቢያ ስምምነቱን የፈረመውን የሶማሌላንድ መንግስት የተካው አዲሱ አስተዳደር የውጭ ጉዳይ ሚኒስትር እርሳቸውም ሆነ ፓርላማው የመግባቢያ ስምምነቱን መፈተሽ ይገባናል ብለዋል። ሶማሌላንድ ባደረገችው ስድስተኛ ፕሬዝዳንታዊ ምርጫ የፕሬዝዳንት ሙሴ ቤሄ ተቀናቃኝ የሆኑት የተቃዋሚው ፓርቲ ዋዳኒ መሪ አብዱራህማን ሙሐመድ አብዱላሂ ማሸነፋቸውን ይታወሳል። በዓለም አቀፍ ደረጃ ተቀባይነት ለማግኘት ለ33 ዓመታት ያህል እየጠየቀች ያለችው ሶማሌላንድ እውቅናን ማግኘት ከፍተኛ ስፍራ የምትሰጠው እንደሆነም ነው ሚኒስትሩ በፓርላማው የተናገሩት። ነገር ግን ለእውቅና ሲባል አገራቸውን ጉዳት ውስጥ የሚከት ነገር ውስጥ እንደማያስገቡ በዚህ ወቅት አስረድተዋል። ለእውቅና ስንል ሁሉንም ነገር እናደርጋለን፣ ነገር ግን ለእውቅና ሲባል ወደ ሲኦል አናመራም፣ እንዲሁም ሕዝባችንን አናጠፋም። እውቅናው የሶማሌላንድን ጥቅምና የዚያችን አገር እውቅናውን የምትሰጠው አገር ጥቅም ባጣጣመ መልኩ ሊሆን ይገባዋል ሲሉ አጽንኦት ሰጥተዋል። አክለውም እውቅና ሰጥተናችኋል ለማለት አገራችንን ለሌላ አገር መሸጥ እንዲሁም ሀብታችንና ሕይወታችን ሌሎች እንዲቆጣጠሩ ማድረግ ትርጉም የሌለው ነው ሲሉ አክለዋል። ምንም እንኳን ነጻ አገርነቷን እውቅና የሰጠ አገር ባይኖርም አንድ አገር የሚያስፈልገውን ሁሉ የምታሟላው ሶማሌላንድ ባለፉት 3 አስርት ዓመታት በአፍሪካ ውስጥ በዲሞክራሲያዊነት ከሚጠቀሱ ምርጫዎች መካከል ያካሄደችና ከተረጋጉ የአፍሪካ ቀንድ ሀገራት አንዱ ናት። በዘንድሮው ምርጫ የተቃዋሚ ፓርቲ ማሸነፉና የስልጣን ሽግግሩ ሰላማዊ መሆኑ ተከትሎ በሶማሊያ የሚገኘው የአሜሪካ ኤምባሲ የሶማሌላንድ አስደናቂ የምርጫ ታሪክ እንዲሁም ሰላማዊ የስልጣን ሽግግር ለቀጣናውና ከዚያም ባለፈም አርአያ ነው ሲል ማሞካሸቱ ይታወሳል። ለዓመታት ፖለቲከኞቿ አገራቸው እውቅና እንድታገኝ እየሰሩ ቢሆንም አዲሱ የውጭ ጉዳይ ሚኒስትር ለእውቅና ሲባል ሕዝባችንን የሚጎዳ ነገር አንቀበልም ብለዋል። ህዝባችን መበልጸግ አለበት። ምጣኔ ሀብታችንን ልናሻሽል ይገባል። በእውቅና ስም ግፍን አንቀበልም። የትኛውም አገር ብትሆን ይህን ወስጄ እውቅና ሰጥሃለሁ የሚል ነገር የለም። እውቅና የሚሰጠው አምላክ ነው፣ በጊዜው ይመጣል ብለዋል። ባህር በር አልባዋ ኢትዮጵያ ለወደብ ፍላጎቷ ምላሽ ለማግኘት በምታደርገው ጥረት ውስጥ ባለፈው ዓመት ከሶማሌላንድ ጋር ከደረሰችው ስምምነት በተጨማሪ ከሶማሊያ ጋር አስተማማኝና ዘላቂ የባህር መተላለፊያ ለማግኘት የሚያስችላት ነው የተባለ ስምምነት አንካራ ላይ ፈርማለች። በዚህም በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ሁለቱ ሀገራት የደረሱ ሲሆን ይህንንም ተግባራዊ የሚያደርግ ስምምነት በጥቂት ወራት ውስጥ እንደሚፈረም ተገልጸዋል። በሶማሊያና በኢትዮጵያ መካከል በተደረሰው ስምምነት ላይና ከዚያም በኋላ ከሶማሌላንድ ጋር ቀደም ሲል ስለተደረሰው ስምምነት በሁለቱ ሀገራት በኩል እስካሁን በግልጽ የተባለ ነገር የለም። ስምምነቱን ተከትሎ የሶማሊያ ማስታወቂያ ሚኒስትር ዳውድ አወይስ ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ሙሉ በሙሉ ውድቅ ተደርጓል ቢሉም በአንካራው ሰነድ ላይም ሆነ በመሪዎች በኩል ይህንን የሚያመላክት ነገር አልተጠቀሰም።
የኢትዮጵያ መድኃኒት አቅራቢ ተቋም በመጋዘን ስርቆትና በመንገድ ላይ የጸጥታ ችግር መስራት አልቻልኩም አለ። የትግራይ ክልል በዱቤ የወሰደውን የ274 ሚሊዮን ብር መድኃኒት አለመመለሱ ተገልጿል። የኢትዮጵያ መድኃኒት አቅራቢ አገልግሎት ተቋም መጋዘን ውስጥ እንዲሁም ወደ ክልል ቅርንጫፎች መድኃኒት በሚላክበት ወቅት በሰራተኞች መሰረቅ፣ በጸጥታ ችግር ምክንያት መንገድ ላይ በሚደርስ ዝርፊያ፣ የመድኃኒት መቃጠልና መታገት ችግሮች እንደሆኑበት አስታወቀ። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ በኢትዮጵያ መድኃኒት አገልግሎት ተቋም ላይ የመድኃኒት አቅርቦት ሰንሰለት አፈጻጸምን በተመለከተ የፌዴራል ዋና ኦዲተር ያከናወነውን የኦዲት ሪፖርት በተመለከተ ታህሳስ 23 ቀን 2017 ዓ.ም ውይይት አካሂደዋል። በውይይቱ አስተያየት የሰጡት የተቋሙ ዋና ዳይሬክተር ዶክተር አብዱልቃድር ገልገለው በአንዳንድ መጋዘኖች ስነ ምግባር የሌላቸውና የሚሰርቁ መድኃኒቶችን ማድረስ ሲገባቸው የሚያጎድሉ ሰራተኞች መኖራቸውን በውስጥ ኦዲት አረጋግጠናል ብለዋል። በኦዲት የተገኘ ከተባለው 3.8 ሚሊዮን ብር የመድኃኒት ስርቆት መካከል 1.5 ሚሊዮን ብር ያጎደለው ሰራተኛም በፌዴራል ፖሊስና ፍትህ ሚኒስቴር ትብብር መያዙን ተናግረዋል። ተቋሙ በመላ አገሪቱ የመድኃኒት ስርጭት የሚያደርግ መሆኑን ጠቅሰው የጸጥታ ችግር ባለባቸው አካባቢዎች ሁሉ መድኃኒት የሚያደርስ በመሆኑ ብዙውን ጊዜ በየመንገዱ ችግር ያጋጥመናል ብለዋል። መንገድ ላይ መቆም፣ መሰረቅና መቃጠል የሚያጋጥሙ ችግሮች ስለመሆናቸው ተናግረዋል። የአገልግሎት ተቋሙ ከ2013 ዓ.ም እስከ 2015 ዓ.ም በሁሉም ቅርንጫፎች 19 ቢሊዮን ብር የሚያወጡ መድኃኒቶችና የሕክምና ግብዓት ያስተዳደረ ቢሆንም ካስተዳደረው አጠቃላይ መድኃኒት 76 ሚሊዮን ብር የሚገመቱ የመድኃኒት ግብዓቶች የሕክምና ጊዜያቸው ያለፈባቸው መሆኑን በኦዲት ሪፖርት ተረጋግጧል። የአገልግሎቱ ተቋሙ ለሚያቀርበው የዱቤ ስርጭት የዱቤ ሂሳብ ሳይከፈል ከመክፈያው ቀን 2 ወር ለቆየ ደንበኛም ቅርንጫፉ በፍርድ ቤት ክስ መመስረት እንዳለበት የተደነገገ መሆኑ ተቀምጧል። ይሁን እንጂ እስከ ሰኔ 30 ቀን 2015 ዓ.ም ድረስ በሁሉም ቅርንጫፎች መሰብሰብ ሲገባው ያልተሰበሰበና ከ1 ዓመት እስከ 5 ዓመት ተከማችቶ የቆየ 1.5 ቢሊዮን ብር መገኘቱንና እርምጃ አለመወሰዱ ተገልጿል። በዱቤ ከተወሰደው አጠቃላይ ገንዘብ 1 ቢሊዮን ብር የሚሆነውን ገንዘብ እስከ 2017 ዓ.ም ድረስ ማስመለስ መቻሉ የተገለጸ ቢሆንም 2 ሚሊዮን 500 ሺህ ብር የሚሆነው ግን እስካሁን አለመመለሱን የተቋሙ ኃላፊዎች ተናግረዋል። ገንዘቡን ለማስመለስ ሰፊ ጥረት እየተደረገ ቢሆንም የትግራይ ክልል 274 ሚሊዮን ብር የሚሆነውን መድኃኒት በዱቤ ቢወስድም ሊመልስ ባለመቻሉ የፌዴራል መንግስቱንና የሕዝብ ተወካዮች ምክር ቤት ድጋፍ ይጠይቃል ብለዋል። በተጨማሪም የፈለገ ሕይወት ሆስፒታል፣ ንግስት እሌኒ ሆስፒታል፣ ዋቻሞ ዩኒቨርሲቲ ሆስፒታልና ቅዱስ ጴጥሮስ ሆስፒታል በዱቤ ወስደው ያልከፈሉ ናቸው። በውይይት መድረኩ የቀረበው የኦዲት ክፍተት እንደሚያመላክተው ተቋሙ የራሱን ዝርዝር የግዢ መመሪያ በማዘጋጀት የመንግስትን የግዢ መመሪያ በመጣስ ግዢ መፈጸሙ ተገልጿል። የመድኃኒቶች፣ የሕክምና መሳሪያዎችና መገልገያዎችን ግዢ ሲፈጽም የግዢውን ሂደት የሚገልጹ ሰነዶችን አለመያዙ እንዲሁም ተገዝተው የመጡ መድኃኒቶች የጥራት ችግር የሌለባቸው መሆናቸውን የጥራት ቁጥጥር የማያደርግ መሆኑን ተገልጸዋል። ለመድኃኒቶች ማከማቻ መጋዘኖች አስፈላጊ የሆኑ ቁሳቁሶች ስለመሟላቱ በናሙና በታዩ የመድኃኒት ማከማቻዎች የመጠቀሚያ ጊዜያቸው ያለፈባቸውና አገልግሎት የማይሰጡ መድኃኒቶች እስኪወገዱ ድረስ አገልግሎት ከሚሰጡ መድኃኒቶች ውጭ ተለይተው ለብቻ የሚቀመጡበት ስፍራም ያልተዘጋጀላቸው መሆኑ በሪፖርት ቀርበዋል። ተቀጣጣይና በቀላሉ እሳት የሚፈጥሩ ኬሚካሎች በገንዘብ ውድ ከሆኑ መድኃኒቶች ጋር የማይለዩ መሆኑንና በዘመናዊ መረጃ አያያዝ ስርዓት መድኃኒቶች ተለይተው የማይቀመጡ ስለመሆኑ ተገልጸዋል። በመድኃኒትና የሕክምና መሳሪያዎች መጋዘን ላይ ተደጋጋሚ ስርቆት መብዛቱን፣ በስርቆት በተያዙ ወንጀሎች ላይ ያለው ክትትል ውስን መሆኑን እንዲሁም የጥበቃ security አስተዳደር ላይ ክፍተት መኖሩ ተጠቁመዋል። ወደ ተለያዩ ቅርንጫፎች ከተላኩ መድኃኒቶች የገቢ ደረሰኝ ያልቀረበባቸውና ወደ 4 ሚሊዮን ብር የሚጠጋ ዋጋ ያላቸው መድኃኒቶች መጥፋታቸው ተገልጸዋል። በድሬዳዋ ከተማ አንድ ወጣት በአሰቃቂ ሁኔታ በፖሊስ አባላት ድብደባ መገደሉ በርካቶችን አስቆጥቷል፣ አሳዝነዋል። በወንጀል ተግባሩ ላይ የተሳተፉ የፖሊስ አመራርና አባላት በቁጥጥር ስር ውለው ምርመራ ወደ መጠናቀቁ ነው ይላል የድሬ ፖሊስ። ከሰሞኑን በድሬዳዋ ከተማ አንድ ወጣት በአሰቃቂ ሁኔታ በፖሊስ አባላት ድብደባ መገደሉ በርካቶችን አስቆጥተዋል፣ አሳዝነዋል። በተለይ ገንደቦዬ ዛሬም ድረስ ሐዘን ላይ ናት። የአንድ ልጅ አባት የሆነው ወጣት ሙራድ መሐመድ አሳዶ ከሰሞኑን በፖሊስ ድብደባ ለሞት መዳረጉ ተነግረዋል። የቅርብ ወዳጆቹ ሙራዴ ከሰው ጋር ተግባቢ፣ በሚኖርበት አካባቢ ገንደቦዬ ላይ የሚታወቅ የሚወደድ ወንድማችን፣ የሰፈራችን ድምቀት ነበር ይላሉ። ሕግ አለባት በምንልበት ከተማችን ያውም ደግሞ ሕግ አስከባሪ ተብሎ ዩኒፎርም በለበሱ ፖሊስ አባላት በአሰቃቂ ሁኔታ ተደብድቦ ተገደለ መባሉ እጅግ በጣም አስደንግጦናል፣ አሳዝኖናል፣ አስቆጥቶናል ብለዋል። የተፈጸመው አሰቃቂ ወንጀል ሰዎች በፖሊስና የሕግ የበላይነት ላይ ጥያቄ እንዲያነሱ የሚያደርግ ነው። ሙራድ ሰላማዊ ሕይወቱን እየመራ ባለበት ነው ይህ ግፍ የተፈጸመው ሲሉ አክለዋል። ፍትህ ሊሰጥ፣ እውነት ሊወጣ፣ ወንድማችንን ለሞት የዳረጉት የሚገባቸውን ቅጣት ሊያገኙ ይገባል ሲሉ አክለዋል። የድሬዳዋ ፖሊስ የጠቅላይ መምሪያ ወጣት ሙራድ መሐመድን በግል ቂም በቀል ተነሳስቶ ኢሰብአዊ በሆነ መልኩ በመደብደብ ለሞት በመዳረግ አስነዋሪ ተግባር የፈጸሙ አባላቶችን በቁጥጥር ስር አውለን ምርመራ በማጣራት ላይ ነን ሲል መግለጫ አውጥተዋል። ድርጊቱ ጥቂት ሲል በጠራቸው የፖሊስ አባላት መፈጸሙን አመላክተዋል። ወጣት ሙራድ በፖሊስ አባላት ተደብድቦ ለሞት በመዳረጉም እጅግ ማዘኑን ገልጾ ጠቅላይ መምሪያውን በፍጹም የማይወክል ነው ብለዋል። አስነዋሪ ሲል የጠራውን የወንጀል ተግባርም አውግዘዋል። አሁን ላይ በወንጀል ተግባሩ ላይ የተሳተፉ የፖሊስ አመራርና አባላት በቁጥጥር ስር ውለው ምርመራው ወደ መጠናቀቁ እንደሆነ ገልጸዋል። ወጣቱ ተደብድቦ ለሞት ከተዳረገ በኋላም ስርዓተ ቀብሩ በተፈጸመበት ወቅት የድሬዳዋ ከተማ ከንቲባ ከድር ጁሃር ግለሰባዊ የቂም በቀል ጥላቻ ነው የመንግስትን ልብስ ሽፋን አድርጎ እየተፈጸሙ ያሉ ሲሆን ድብደባውን ፈጽሞ ሙራድን ለሞት የዳረጉት ሶስት የፖሊስ አባላት እንደሆኑ ገልጸዋል። ጣቢያ አላመጡትም፣ ከዜራ አላመጡትም፣ እኛም ምንም መረጃ አልነበረንም። ወስደው በድብደባ ነው የሞተው። ማታ ጤና ጣቢያ መልካ ላይ ነው የተወሰደው። ከዛ በኋላ ነው መረጃው የደረሰን ብለዋል። በሙራድ መሐመድ ህልፈት ሀዘናቸውን ገልጸው ልጅ አለው፣ ሚስት አለው፣ እናትም አለው፣ ቤተሰቦችን የማገዝና መርዳት ኃላፊነት አለብን ሲሉም ተናግረዋል። የአብይ አህመድ መከላከያ ሰራዊት በጎጃም ቋሪትንና ፈረስ ቤትን ለመቆጣጠር በ10,000 የሚቆጠሩ እግረኛ ሰራዊትና ብረት ለበስ ታንኮችና መድፎችን ታጥቆ ባለፈው ቅዳሜ በአራት አቅጣጫ የገባው የአብይ አህመድ የመከላከያ ሰራዊት በአማራ ታጣቂዎች ፋኖና በአካባቢው ህዝብ በመተባበር ከፍተኛ ኪሳራ እንደደረሰውና ብዛት ያላቸው ሞት፣ ቁስለኛና ምርኮኛ ሆነው አሁን ላይ የአብይ መከላከያ እንደገባበት መውጫው ቀላል እንዳልሆነ ከወደ ጎጃም የሚወጣ መረጃ ያመላክታል። በሌላ በኩል ከ2 ሳምንት በላይ ከተማዋን ከበው የሰነበቱ የፋኖ ኃይሎች በዛሬው ዕለት የላሊበላ ከተማን በቁጥጥራቸው ስር እንዳስገቧት መረጃው አክሎ ይገልጻል። እንዲሁም በደቡብ ጎንደር ክምር ድንጋይ፣ ጋሳይን ጨምሮ አንዳንድ አካባቢዎች ከብልጽግና መንግስት አገዛዝ ነፃ መውጣታቸውን መረጃው ያትታል። በተለይ በጎጃሙ ውጊያ የፈረስ ቤትን ለመቆጣጠር በደጋዳሞት በኩል ይጓዝ የነበረው የአብይ ሰራዊትና ቋሪትን ለመቆጣጠር በጅጋ በኩል የገባው ውዥምባበ ከምትባለው ቦታ ማለፍ እንዳልቻለ ከፍተኛ ኪሳራ እንደደረሰበትና እንዲሁም በዛሬው ዕለት ከቀኑ 8 ሰዓት በግዕዝ አቆጣጠር ጀምሮ ከፍተኛ ውጊያ በአካባቢው እየተደረገ እንደሆነ መረጃው ይጠቁማል። በደጋዳሞት በኩል የተነሳው መከላከያ ቅቤ ገደል እየተባለ በሚጠራ ቦታ ላይ በፋኖች ከፍተኛ ጉዳት እንደደረሰውና አሁን ላይ በተጀመረው ከፍተኛ ትንቅንቅ በቅርቡ የፍኖተ ሰላም ከተማን በፋኖች ቁጥጥር እንደምትሆን የፋኖ መረጃ ይገልጻል። ይሁን እንጂ በእግረኛና በምድር ውጊያ ያልተሳካለት አብይ አህመድ አሁን ላይ ከፍተኛ የሆነ የድሮንና የአየር ድብደባ በአካባቢው እያደረገ ስለሆነም ህዝቡ ጥንቃቄ ማድረግ ያስፈልጋል ሲል የፋኖ መረጃ ያሳስባል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።